السلام عليكم ورحمة الله وبركاته። ውድና የተከበራችሁና የተወደዳችሁ የአዩቤ ቱብ ተከታታዮች በያላችሁበት አላህ ይጠብቃችሁ። አዲስ ወደ ቻናሌ የመጣችሁ እንኳን ደህና መጣችሁ፣ welcome ብያችኋለሁ። አመሰግናለሁ። جزاكم الله خيرا። ሲቀጥል ደግሞ አሽሩካ ትክክል ነህ፣ በእናቴ የመጣ በአይኔ የመጣ ነው ብዬ ጽፌበታለሁ። እንግዲህ ማንም ቢሆን ሴትም ወንድም ብንሆን እናታችን ከህይወታችን በላይ ነው የምንወደው። አሽሩካ ደግሞ በዚህ አመት እናቱን በሞት እንዳጣት ሰምቻለሁ። የዛሬ የተወሰነ ወር፣ 6 ወር 7 ወር ገደማ ይሆናል ብዬ ነው ማስበው። እናቱን በሞት አጥቷል ይሄ ልጅ። እዛኔ ጠፍቶ ነበር ከቻይናሉ፣ ምን ሆኖ ጠፍቶ ምናምን እየተባለም ነበር። ከዛ በኋላ መጀመሪያ አንዱ በእናቱ ሞት ምክንያት እንደጠፋ post ያደረገ ይመስለኛል በኢንስታግራሙ መሰለኝ። እና በጣም ነበር ያዘነው። ሀቂቃ እናት ማጣት ትልቅ ነገር ነው። እናቶቻችን ያሉን እድሜያቸውን ያርዝምልን፣ የሞቱትን ደግሞ አላህ የጀነት ያድርጋቸው። እናት ምትክ የላትም። እናትን ማንም ሰው ሊሳደባት አይገባም። እናት ሳይሆን ሴት በሙሉ ማንም ሰው ወንድም ሆነ ሴት ወላሂ ስድብ ጥሩ አይደለም። Specially ደግሞ ለእናቶች ማለት ነው። ሰው እንዴት እናትን ይሳደባል? መሳደብ ካለበት ይኸው ፊት ለፊቱ የሞተችውን እናቱን መሳደብ ትቶ ይኸው አሽሩካ ፊት ለፊቱ አይደለ እንዴ? እንደፈለገ መሳደብ ይችል ነበር። እሱ ግን በእናቴ መጥቶ ነው፣ እናቴ ነው የነካብኝ ብሏል። በእናቴ መጣ በአይኔ የመጣ ነው። ትክክል ነህ አሽሩካ፣ ሀቂቃ ጀግና ነህ። ደግ ነው ያደረግከው። ሁለተኛ ማንም ሰው ዩቱብ ላይ እየወጣ ለዩቱብ የሆነ ነገር ጥቅም ሊያገኝበት እናትን እንደዚህ የሚሳደቡት ሀቂቃ ይገባችኋል። ሁለተኛ ዩቱብ ላይ ወጥታችሁ እናትን የምትሳደቡት ወላሂ መጀመሪያ እኔ ጆሮዬ ብቻ ይስማ። መጀመሪያ ወጥቼ ነው እንትን የሚያደርጋችሁ ማለት ነው። እናትን አትሳደቡ። መሳደብ ካለባችሁ እኛ የነካችሁን ሰውን ተሳደቡ እንጂ አሁን አንድ ሰው ተነስቶ የሆነ ነገር ቢያደርግ እናቴን አልፎ ለምን ይሳደባል? እናቴ ለምን ትሳደብ? አንድ ሰው በሰራ ወንጀል ሌላ ሰው አይጠየቅም። አንቴ ወይም እኔ በሰራሁት ወንጀል እኔ ራሴ ነኝ የምጠየቀው እንጂ እናቴ አትጠየቅም። ይህም ማወቅ አለብን ማለት ነው። ለዚህ እናቱን ሰድቦበት ዮኒ ማኛ ማለት ነው የአሽሩካ እናት ተሳድቦ ነው ዮኒ ማኛ ሪፖርት ያደረገበት። አሽሩካ የዮኒ ማኛን ቻናል ሪፖርት አደረገ። ያው ሪፖርቱ ደግሞ ዩቱቦች ወዲያውኑ አይደለም የሚዘጉት፣ ህግ አለው። በ48 ሰዓት ውስጥ ያን ነገር ማጥፋት ወይም ደግሞ ቆርጠ ማውጣት ትችላለህ ተብሎ እድል ተሰጥቶት ነበረ። ግን ዮኒ ማኛ እንደምታውቁት እንግዲህ ምላሰኛ ነው። በምላሱ የሆነ ሁሉንም ነገር የሚያሸንፍ ስለሚመስለው ነው መሰለኝ ሳይጠቀም ቀርቶ ቻናሉ ተዘግቷል ማለት ነው። እና በእናቱ ስለመጣበት ነው እንጂ ዝም ብሎ አይደለም። ለዚህ ነው ሰበቡን ሳናቅ ምክንያቱን ትክክለኛ መረጃ ሳናቅ የሰውን ስም ባናጠፋ እያልኩኝ ነበርኩኝ ማለት ነው። ትላንትና ዮኒ አሽሩካ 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 ስትሉ የነበራችሁ ልጆች ዛሬ ደግሞ እንግዲህ ምን እንደምትሉ እዩ ማለት ነው። መልስ ሰጥቷል አሽሩካ። አሽሩካዬ እንግዲህ ጥሩ ዘመን ጥሩ ጊዜ እንመኝልሃለሁ። ትክክል ነው፣ የሰራህንም ስራ እደግፋለሁ ማለት ነው። ሁለተኛ ማንም ሰው ተዳፍሮ እናቶቻችንን አይነካም ማለት ነው። መንካት ካለበት እኛ ራሳችንን የተሳደበውን ሰው መልሶ መሳደብ ይችላል እንጂ ያለችን እናት ወይም ደግሞ የሞተችን እናት መሳደብ ወላሂ እፍረት ነው ይሄ። በዛ ላይ የወጣው ከሴት ስለሆነ ማለት ነው። ማንም ይሁን ማን ትሁን አንድ ሰው የሚወጣ ከእናት ማህፀን ነው እና መልሶ ደግሞ እሷን መሳደብ፣ እናትን መሳደብ ወላሂ አይፈቀድም፣ አይገባም። ይሄ ትክክልም አይደለም። እናት ህይወት ነች፣ ምትክ የላትም። እናት ማለት ለእኛ ህይወቷን መስዋዕትነት ያደረገች ነች። እናቶች ለዘላለም ክብር ይገባቸዋል ማለት ነው። ከአላህ ዘንድም ክብር አለን፣ ትልቅ ክብር አለን እኛ ከተጠቀምንበት። እናቶቻችንን ሙስሊምም ክርስቲያንም ከሆነን በየሃይማኖታችን የተቀመጠ ህግጋቶች አሉ። እንግዲህ ከሱ ብዙ ነገር መማር እንችላለን ማለት ነው። ደግሞ ህይወት ራሱ እኮ ብዙ ነገር ታስተምረናለች። Specially ስደት ውጭ ያለነው እኮ እናታችን ጋር ብንሆን እንዴት እንደምንሆን እናውቃለን ራሳችንና እናትን መሳደብ ትክክል አልነበረም። ዮኒ ተሳስተሃል፣ ይገባሃል ነው የምልህ። አሽሩካ አንቴ ደግሞ ትክክል ነህ፣ ወላሂ ትክክል ነህ። በእናት የመጣ በአፍንጫው ይውጣ እንግዲህ ሁሉም ነገሩ ማለት ነው። እና እናመሰግናለን አሽሩካ። ሁለተኛ ማንም ሰው ተዳፍሮ እናቷን አይነካም ማለት ነው። እናመሰግናለን። ወሰላሙ አለይኩም። ስለተከታተላችሁ አመሰግናለሁ።